بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه، وبعد. إن شاء الله ዛሬ ሶስተኛው ሐዲታችንን የምናቀርበው ሶስተኛው ሐዲታችንም እንደዚሁ ታላቁ ሰሓቢይ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ናቸው እንግዲህ ያስተላለፉልን። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ምክር ይመክሩናል። ይህም ከጥርጣሬ መራቅ ነው። ከመጥፎ ጥርጣሬ ራስን መራቅ፣ መሰረት የሌለውን ነገር በራሳችን መሰረት እያበጀንለት ያን ነገር እውነት አድርገን ተቀብለን ስናበቃ በሰዎች ላይ ያለን ጥርጣሬን ማግዘፍና ወደ እውነት መውሰድ በኢስላም እጅጉን የሚወገዝ እንደሆነ የሚያስተምር ነቢያዊ ሐዲስ ነው። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إياكم والظن فإن الظن أكذب الحديث. نعم، إياكم والظن፣ መጥፎ የሆነን ጥርጣሬ ወየውላችሁ። ዝም ብሎ በሰው ላይ መጠርጠርን ተከልከሉ። ፈኢነ الظن እንግዲህ መጥፎን መጠርጠር እኮ ወይም ጥርጣሬን ዝም ብሎ ከመሬት ተነስቶ መጠርጠር እኮ ከወሬዎች ሁሉ ቅጥፈት ነው፣ ውሸት ነው። ማለትም መጨረሻ ላይ መሰረቱ በጥርጣሬ ላይ የተገነባ የተመሰረተ ስለሆነ የሚያዳርሰውም ወደ ውሸት ነው የሚሆነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ظን ብሎ ማለት በአንድ ሰው ልብ ላይ ያለምንም ማስረጃ የሚከሰት ነገር ነው። ሰውየው ዝም ብሎ አንድን ሰው ምንም ማስረጃ ሳይኖረው ያለምንም ምስክር ከመሬት ተነስቶ በጥርጣሬ ይሄ ሰውዬ እኮ እንዲህ አድርጎ ይሆናል፣ እንዲህ ሳይሆን አይቀርም እያለ እያገዘፈው እንዲህ አድርጎ ነው ብሎ ይደርሳል። ይህ ትልቅ የሆነ ስህተት ነው። ሰዎች ሊታረሙ ሊከለከሉ ይገባል ከእንዲህ አይነት ባህሪ። ظን ማለት አንድን ሰው ያለምንም ምክንያት መወንጀል። እንዲህ አይነት ችግሮች በአንድ ማህበረሰብ ውስጥ ከፍተኛ የሆነ መፈረካከስ፣ አለመግባባት፣ በወንድማማቾች መካከል መጣላት፣ በጥሩ ጓደኞች መካከል ያለን ፍቅር በከፍተኛ መልኩ የሚያደበዝዝ የሆነ ባህሪ ነው። ለምን ከተባለ አንድን ሰው ያለምንም ምክንያት ያለምንም መረጃ ተነስተህ ዝም ብለህ የምትጠረጠረውና የምትወነጅለው ከሆነ በመካከል ያለው ፍቅር እየለሰለሰ ወይም እየቀነሰ እየቀነሰ እንዲመጣ ያደርገዋል። ምናልባትም እስከ ድብድብ እንዲሁም ደግሞ መጥፎ ቃላቶችን እስከ መወራወር ድረስ ሊያደርስ ይመጣል ማለት ነው። እናም አንተ ማንኛውም ሰው በመሰረቱ ሰዎች በአንተ ላይ መጥፎ የሆነ ጥርጣሬ እንዳይኖራቸው ጥንቃቄ ማድረግ አለብህ። ማለትም ሰዎች ዝም ብለው አንተን በመጥፎ እንዲጠረጥሩህ አትጋብዛቸው። ሊጠረጥሩህ እንዲዳርጋቸው የሚያደርግ ቦታ ላይም አትገኝ። ራስህን መጠበቅም ያስፈልጋል። ቢከሰት እንኳን ሰዎች አንዳንድ ጊዜ አንድ ቦታ ላይ ቢያዩህና አንተ ሐቅ ላይ ሆነህ ካለህ እነዛ ሰዎች እንዲመለሱ ትክክል እንዳልሆኑ ወዲያውኑ ልታስረዳቸው ይገባል። አንድ ጊዜ ሶፊያ ቢንት ሑየይ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ረሱል ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ኢዕቲካፍ ላይ ሆነው ሳለ እርሳቸውን ልዘይር መጣሁኝ ብለው ይናገራሉ። ከዛም በኋላ አውርቻቸው ስጨርስ መመለስን ፈለግኩኝ ወደ ቤቴ አሉ። ረሱል ዓለይሂ ሰላቱ ወሰላም እስከ በር ሊሸኙኝ አብረውኝ ወጡ። የዛን ጊዜ ሁለት ሰዎች ድንገት ሲያልፉ ተመልክተውን ነበር። ማታ ነው፣ ጨለማ ነው። ረሱል ዓለይሂ ሰላቱ ወሰላምን ከአንዲት ሴትየዋ ጋር አይተዋቸዋል። ያዩዋቸው ጊዜ ፈአስረዓ ረሱል ዓለይሂ ሰላቱ ወሰላምን ሲመለከቱ ፈጠን ብለው መሄድ ጀመሩ። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አላ ሪስሊኩማ፣ ረጋ በሉ፣ ቆዩ ቆዩ ብለው ጠሯቸው። ከዛ ምን አሏቸው? ኢነሃ ሰፊየቱ ቢንት ሑየይ፣ እቺ እኮ ሰፊያ ቢንት ሑየይ ናት ሲሉ ረሱል ዓለይሂ ሰላቱ ወሰላም ይነግሯቸዋል። ፈቃላ ሱብሓነላህ ያ ረሱለላህ፣ የአላህ መልእክተኛ ሆይ ለአላህ ጥራት ይገባው፣ እንዴት እኛ እርሶን በዚህ እንጠረጠራለን? እንዴት እንደዚህ አሰቡን? ብለው ለረሱል ዓለይሂ ሰላቱ ወሰላም ምላሽ ሰጧቸው። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ሸይጣነ የጅሪ ሚነል ኢንሳኒ መጅረ ደሚ፣ ሸይጣን እኮ በሰው ልጆች የደም ስር ውስጥ እንደፈለገ ይንቀሳቀሳል። እናም ሸይጣን በልባችሁ ላይ መጥፎ ነገር እንዳይወረውርባችሁ ፈራሁኝ፣ ለዚህ ነው ብለው ረሱል ዓለይሂ ሰላቱ ወሰላም መልስ ሰጧቸው። ተመልከቱ እንግዲህ እነዚህ ሰዎች ዝም ብለው እንዳይሄዱ ያለውን ነገር ለማስረዳት ረሱል ዓለይሂ ሰላቱ ወሰላም ለምን አደረጉ? በልባቸው ላይ ጥርጣሬ እንዳይፈጠር ነበር። አንተም የረሱል ዓለይሂ ሰላቱ ወሰላም ፈለግ ተከተል። የረሱል ዓለይሂ ሰላቱ ወሰላምን መንገድ ልንይዝ ይገባል። እንዲህ አይነት ችግሮች ሲፈጠሩ ለሰዎች ወዲያውኑ ነገሮችን ማብራራት፣ ነገሮችን መግለጽ፣ ከዛ ከልባቸው ላይ ያለውን ችግር ማስወገድ ማለት ነው። ظን ወይም ጥርጣሬ የምንለው ነገር በሁለት እንከፍለዋለን። አንደኛው መልካም ጥርጣሬ ነው። ሁለተኛው ደግሞ መጥፎ ጥርጣሬ ነው። መልካም ጥርጣሬ ሁል ጊዜም በአላህ ላይም በሰዎች ላይም ማድረግ የሙእሚን ባህሪ ነው። አንድ ሙእሚን የሆነ ቦታ ላይ ብታየው አይ ይሄ ልጅ እኮ እንዲህ ፈልጎ ነው እዚህ ቦታ የመጣው እንጂ መጥፎ ነገር የሚሰራ ሰው አይደለም። የታመመ ሰው ሊያደርስ ነው፣ የሆነ ችግር ተፈጥሮ ነው፣ ሰው ሊያስታርቅ ነው። የተለያዩ ዑዝሮችን ትሰጠዋለህ እንጂ ቆርጠህ ይሄ ሰውዬ እኮ እንዲህ ሊያደርግ ነው የመጣው መጥፎ ስራ ብለህ መጠርጠር የለብህም። በሙእሚን ወንድምህ ላይ ያለ ጥርጣሬ መልካም ሊሆን ይገባል። መልካም ጥርጣሬ ደግሞ የተመሰገነ ነው። ሰውየውም በአላህ ላይ ያለው ጥርጣሬ ሁሌም መልካም መሆን አለበት። በተለይ ሊሞት ሲል በአላህ ላይ ያለው መልካም ጥርጣሬ ሊበረታ ይገባል፣ ሙእሚን የሆነ ሰው። ሁለተኛው ደግሞ ظن السوء ነው፣ መጥፎ የሆነ ጥርጣሬ። ይህ መጥፎ የሆነ ጥርጣሬ ራሱ በሁለት ይከፈላል። አንደኛው ሰውየው ጠርጥሮ ሲያበቃ በልቡ ቋጥሮ ሊይዘው ነው። ይሄ ወንጀል አይደለም። ራሱን አሸንፎ ቋጥሮ መያዙ ወንጀል ሰራ አያስብለው። ነገር ግን ሁለተኛው ግን ሰውየው በልቡ አስቦት ከዛም በኋላ አውጥቶ መናገሩ ግን ወንጀል ላይ ይጥለዋል። ነዓም፣ ዛሬ ሰዎች ብዙዎቻችን በሙእሚን ወንድሞቻችን በእህቶቻችን ላይ ያለን ጥርጣሬ በጣም አሳዛኝ ሆኗል። ሙስሊም የሆነ ሰው ሙእሚን የሆነ ሰው በሙእሚን ወንድሙ ሁሌም ቢሆን መልካም ጥርጣሬ ያደርጋል። ኢብኑ ዑመር ረዲየላሁ ዐንሁማ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው ተናግረዋል ሲሉ ይናገራሉ። ያ ማዕሸረ መን አመነ ቢሊሳኒሂ ወለም የፍድል ኢማኑ ኢላ ቀልቢህ፣ እናንተ በምላሳችሁ አምናችሁ ስታበቁ ወደ ልባችሁ ኢማን ያልገባ የሆናችሁ ሰዎች ሆይ ሙስሊሞችን አትሟቸው፣ የነሱንም አውራ የነሱንም ነውር አትከታተሉ። ተመልከቱ ረሱል ዓለይሂ ሰላቱ ወሰላም እንደሚሉ በምላሱ አምኖ በልቡ ያላመነ የሆነ ሰው፣ ገና ኢማን ልብ ውስጥ ያልገባ የሆነ ሰው እንዳለ ይናገራሉ። እንዲህ አይነት ሰዎች ሆይ ሙስሊሞችን አትሙ፣ የነሱንም ነውር አትከታተሉ። ዛሬ አብዛኛዎቻችን የሰውን ነውር ተከታትለን ማውጣት ጀብዱ ጀግንነት መስሎ ይታየናል። ያ ሱብሓነላህ፣ ያ አኺ ምን ሊሰራልህ፣ ምን ሊጠቅምህ አውራ መከተልህ ለምን ለምን? ሱብሓነላህ። ሲቻል አንተ የሙእሚን ወንድምህን ነውር መሸፈን ነው እንጂ አውጥተህ ማህበራዊ ሚዲያ ላይ መዘርገፍ ይሄ የሙእሚን ባህሪ አይደለም። እንዲህ አይነት ሰዎች ረሱል ዓለይሂ ሰላቱ ወሰላም ኢማን ምላሳቸው ላይ አስቀምጠው ልባቸው ውስጥ ኢማን ያልገባ ሰው ነው ይላሉ። ፈኢነሁ መን ተተበዐ አውራት ልሙእሚኒን፣ የሙእሚኖችን እኮ ነውር የሚከታተል የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም የተተበዑ ላሁ አውረተሁ፣ አላህ የሱን ነውር ይከታተለዋል አሉ። አላህ ደግሞ የሱን ነውር የተከታተለው የሆነ ሰው እርሱ ያንን ሰው ያዋርደዋል፣ ግልጽ ያወጣበታል ደብቆ የሚሰራውን ነውር። ከዛም በኋላ ከፍተኛ የሆነ ችግር ውስጥ ይገባል ማለት ነው። አላህ ይጠብቀን። አሕባቢ ፊላህ፣ የሰዎችን ነውር መከተል ተገቢ አይደለም። መፈላፈል ጥሩ አይደለም። ሙእሚን ብሎ ማለት በተቻለው መጠን አይኑን የሚሰብር ነው። ከዛ ውጪ ደግሞ በሙእሚን ወንድሞቹ ላይ መልካም ጥርጣሬን እንጂ መጥፎን የማይጠረጥር ነው። ሌላው እንኳን ቀርቶ መጥፎ እንኳን ቢጠረጥር፣ መጥፎ እንኳን ነገር ቢያጋጥመው ሄዶ ያን ወንድሙን ይህን ነገር አይቼ ነበር፣ ምንድን ነው? ለምን እዚህ ቦታ ላይ አየው? ደስ ስላለኝ ነው፣ እስኪ ንገረኝ ብሎ ከእርሱ ምክንያቱን መጠየቅ ይኖርበታል። እናም አሕበቲ ፊላህ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢያኩም ወዘን፣ መጥፎ የሆነን ጥርጣሬ ወየውላችሁ ተጠንቀቁ። ፈኢነ ዘነ አክዘቡ ልሐዲስ፣ መጠርጠር ዝም ብሎ ከመሬት ተነስቶ መጠራጠር ያለምንም መረጃ ያለምንም ቅድመ ሁኔታ መጨረሻ ላይ የሚያዳርሰን ወደ ቅጥፈት ነው፣ ወደ ውሸት ነው። ስለዚህ እንጠንቀቅ። ባረከላሁ ፊኩም። ኢንሻአላህ የባለፉት ሁለት ሐዲሶች እንዳፈዛችሁ ተስፋ አለኝ። ያፈዛችሁ ሰዎች ኢንሻአላህ በርቱ፣ ቀጥሉበት። የዛሬው ሐዲስ በጣም አጭር ነው። አቡ ሁረይራ ረዲየላሁ ዐንሁ አርዳ ያስተላለፉት ሐዲስ ነው። እንዳልነው እስካሁን ድረስ ያቀረብናቸው ሐዲሶች የዛሬው ሐዲስ ኢያኩም ወዘን ፈኢነ ዘነ አክዘቡል ሐዲስ፣ ቡኻሪና ሙስሊም ዘግበውታል። ሀዛ ወላሁ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።